ንሕና ንዳለወሉ ዘለና ክንዳሎ ዘግድድ ኩነታት ንሰምዕ ስለ ዘለና እዩ። ጽምዶ ትፈጥሩ ኣለኹም እሞ ክነጥፍአኩም ኢና ንበሃል ስለ ዘለና። ላዕላውነት ላዕላውነት ተብዝሑ ኣለኹም እሞ ክነጥፍአኩም ኢና ንበሃል ስለ ዘለና።
ለውጊያ የምንዘጋጀው አስገዳጅ ነገር ስለሰማን ነው። ሉዓላዊነት ሉዓላዊነት የምትሉትን ጉዳይ አቁሙ ስለተባልን ነው። ጽምዶ ወይም ጥምረት አትፍጠሩ ስለተባልን ነው። ከአዲስ አበባ ማስፈራሪያ አንቀበልም፣ ሽማግሌዎችን ወደ እኛ መላክ አያስፈልግም እያሉ ይቀጥላሉ። የህወሓት ታጣቂዎች ወይም ራሱን TDF እያለ የሚጠራው ቡድን ከሚያደራጁትና ከሚመሩት ሰዎች አንዱ የሆኑት በውትድርና ዘመናቸው ብርጋዴር ጀኔራል የደረሱት ኃይለስላሴ ግርማይ ወይም ወዲ እምበይተይ ከሳምንት በፊት ሰራዊት ሲያስመርቁ ካደረጉት ንግግር የተወሰደ ነው። የትግራይን ጦርነት ለማስቀረት በሃይማኖት አባቶችና የሀገር ሽማግሌዎች ከአዲስ አበባ መቀለ፣ ከመቀሌ አዲስ አበባ ጥረቱ ቀጥሏል። ህወሓት ድጋፍና ቅቡልነት ባላገኘባቸው አካባቢዎች የኃይል እርምጃ ጀምሯል። ከትላንት በስቲያ በደቡብ ምስራቃዊ ዞን አዲጉዶም ከተማ አንድ ሰው መገደሉ ውጥረቱን አብሶታል። ወቅታዊ ሁኔታዎች ህወሓት በታሪኩ በትግራይና አካባቢው በዚህ ልክ ድጋፍ ለማግኘት የተንከራተተበት ጊዜ የለም፣ ተቃውሞም ቢሆን ይህን ያህል ገጥሞት አያውቅም የሚሉ ጥቆማዎችን ይሰጣሉ። ሰሞኑን ሰወር ብለው የከረሙት አቶ ጌታቸው ረዳ ማምሻውን በትግርኛ በጻፉት መልእክት የነደብረ ጽዮን ቡድን የትግራይ ጥቅሞችን አስወስዶ ሲያበቃ እንደ ህዝብ ይዞን ሳይጠፋ በፊት በቃህ ልንለው ይገባል ሲሉ የትግል ጥሪ አስተላልፈዋል። ጽምዶ ወይም ጥማድ የተሰኘው ትብብር ከአስመራ እስከ መቀሌ ብቻ ሳይወሰን ፋኖና ኦነግ ሸኔን ከአማራና ኦሮሚያ አማጽያንን አካቶ አዲስ አበባን ማማተሩ ቀጥሏል። ብዙ ትርምስና ቀውስ ሊፈጥር የሚችለው የትግራይ ጦርነትን ለማስቀረት ወይ ደግሞ ለማዘግየት የሚደረገው ሙከራ ተስፋ ቢጣልበትም ውጥረቱን የሚያብሱ እውነታዎች ደግሞ ገሃድ ወጥተዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መርሃ ግብር የትግራይ ወቅታዊ ሁኔታና የህወሓትና የተቃዋሚውን ጎራ አሰላለፍ ከህዝባዊ ድጋፍና መሰረት ጋር አነጻጽረን እንዳስሳለን። ሚዲያችንን subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታም። ህዝባዊ ወያኔ ሓርነት ትግራይ ህወሓት ስያሜው ከትግራይ ህዝብ ነጻነት ጋር የተዛመደ ሆኖ ከምስረታው ጀምሮ 50 ዓመታትን ዘልቋል። ህወሓት ከትግራይ ነጻ አውጭነት እስከ ኢህአዴግ መራሽ ሀገር ገዥነት፣ ከትጥቅ ታጋይነት እስከ ሀገር አስተዳዳሪ ድርጅትነት በዚህ ጽሑፍ ተነግረው የማያልቁ የጦርነት፣ የጽናት፣ የጀግንነት፣ የክፍፍል ወይም ህንፍሽፍሽ፣ የሴራ፣ የሚስጥር፣ የአደባባይ፣ የህዝብ ተቃውሞ፣ ድጋፍና አመፅ በጥቅሉ በብዙ አውድ የሚገለጹ እልፍ ሁነቶችና ታሪኮች ገጥመውታል። ሁሉም አልፎ ዛሬ ላይ ስንደርስ ህወሓት በታሪኩ ገጥሞት የማያውቅ ክፍፍል ላይ ሆኖ ከጦርነት መስዋዕትነት ማግስት መሰረቴ ከሚለው ህዝብ ድጋፍና የተቃውሞ አሰላለፍ ተፈጥሮ እናገኘዋለን። በአጭሩ የቀድሞው የህወሓት ሹም በተለይም በጦርነቱ ወቅት የፕሮፓጋንዳው አለቃና ዋና ቃል አቀባይ የነበሩት አቶ ጌታቸው ረዳም ከጓደኞቻቸው ጋር ሆነው የህወሓትን አይነኬ ጥንታዊ የፖለቲካ ሀሳቤና የማስፈጸሚያ ስልት በመቃወም አዲስ አካሄድን መምረጣቸው በትግራይ ይሆናሉ ተብለው የማይጠበቁ አዳዲስ የፖለቲካ አሰላለፎችን ከመፍጠር አልፈው ለዓመታት ሲፈራ የነበረውን ጉምቱ ድርጅት በአመራር ክፍፍልና በድጋፍ ቅርምት ቅርቃር ውስጥ እንዲገባ አስገድደውታል። አሁን ላይ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ የተባሉት አቶ ጌታቸው ረዳም ከትላንት ጓደኞቻቸው ጋር በጠላትነት ተፈራርጀው እንደ ከሃዲም እንደ ጀግናም ከሚቆጥራቸው የድጋፍና የተቃውሞ ህዝብ መሰረት ጋር አብረው ለውጥ ለማምጣት እየታገሉ መሆናቸውን ይገልጻሉ። መቼም አማካሪ ናቸውና የእርሳቸው ንግግር የጠቅላይ ሚኒስትሩ ተደርጎ ስለሚወሰድ ውጥረቱን እንዳያብሱ ተብለው የተገሰጹ የሚመስሉት አቶ ጌታቸው ረዳም ሰሞኑን ሰወር ብለው ምንም ከማለት ተቆጥበው መክረማቸው ነገር ሊያበርድ ነው በሚል ተስፋ ተጥሎበት የነበረ ቢሆንም ትላንት ማምሻውን በገጻቸው ላይ በትግርኛ ቋንቋ ያሰፈሩት ጽሑፍ ግን የሰላም ጥረት የሚባሉ ጉዳዮች ተጨባጭ ለውጥ እንዳላስገኙ ብሎም ውጥረቱ አሁንም እንዳልረገበ የሚያረጋግጥ ሆኗል። ንግግር የሚዋጣላቸውና ጎበዝ አፈቀላጤ ተብለው በተቃዋሚዎቻቸው ጭምር የሚደነቁት አቶ ጌታቸው ረዳም ትላንት ምሽት እንዲህ አሉ። ልዩነትን በኃይል በጠመንጃና በግትርነት የመፍታት በሽታ በሁሉም ጉዞ ላይ ያሳየው አመራር ከስህተቱ መማር ሲገባው ለስልጣን ሲል አሁንም እንደ ልማዱ በህዝብ ላይ የጭንቀት እርምጃዎችን እየወሰደ ይገኛል። ውድቀትና ግርግርን እንደ ክብር ካባ የሚወስደው ይህ ደንቆሮና ያረጀ ያፈጀ ቡድን አሁን ደግሞ ለትግራይ ህዝብ ህልውናና ሉዓላዊነት የተሰለፈውን የጸጥታ ኃይሉን መሳሪያ ሊያደርገው በተግባር እየተንቀሳቀሰና ጥፋት እያደረሰ ይገኛል። የትግራይ ጥቅሞችን አስወስዶ ሲያበቃ አሁን ደግሞ የትግራይና ህዝቧን ህልውና ገበያ ላይ በማውረድ የትግራይ ህዝብ ህልውናና አንድነትን ጨርሶ ሊያጨልም እየደከመ ይገኛል። አቶ ጌታቸው ረዳ ይቀጥላሉ። የጽሁፋቸውን ማሳረጊያ በትግርኛው እዚ ሰራም ጉጅለ ከም ህዝቢ ተመላሊዕና ቅድሚ ምጥፍኡ ዓገብ ንበሎ ብለዋል። ወደ አማርኛ አቻ ትርጓሜ ብንሰጠው ይህ ሴረኛ ቡድን እንደ ህዝብ ይዞን ከመጥፋቱ በፊት ይበቃል ልንለው ይገባል የሚሉ ጠንካራ ቃላትን እናገኛለን። ይህ መልእክት የስንጥቁን መስፋት ፍንትው አድርጎ የሚያሳይ፣ መልሶ ለመስፋትም አዳጋችነቱን ሊጠቁመን ከደጃችን ተደቅኗል። የትግራይ ክልልን ፖለቲካ በአካባቢ ወይም በመሬት ስንመለከተው በሁለት ተከፍሏል። ወርኢ የሚባል ወንዝ የሚለያየው ይሆናል የሚሉ አካላት እየተበራከቱ መጥተዋል። ይህ መረዳት ከህወሓት አመሰራረት የሚነሳና የገዥና የተገዢ ስነልቦና ክፍፍልን ከማጥናት የሚተነተን ሲሆን ዛሬ ላይ በአደባባይ የተገለጠውን እውነትም እንደ ማስረጃ ማቅረብ ያስችላል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውና በትግራይ ክልል ብቸኛው ተወካይና ዋናው ፈላጭ ቆራጭ ሆኖ መቀጠል የሚፈልገው የህወሓት ክፍል ዛሬ ላይ እንደ ማህበራዊ መሰረት ወይም ድጋፍ አክሱም፣ ሽሬና አድዋ የሚባሉ አካባቢዎችን ብቻ ይዞ ቀርቷል። ሌላውን ግን ቀስ በቀስ በሂደት እያጣ ነው የሚል ድምዳሜ ላይ የደረሱ ወገኖች ቁጥር ቀላል አይደለም። ሌሎች በተለይም በቀድሞ አጠራሩ የሰባ እንደርታ አውራጃ ከህወሓት አገዛዝ ነፃ መውጣት አለብኝ ብሎ የሚያምንን የፖለቲካ ሀሳቢ በመቀበል ላይ እንደሚገኝ የሚነገረውን ያህል የራያና አዘቦ አካባቢም እንደዚሁ ራሱን ከህወሓት በነጠለ እሳቤ እየቀረጸ እንደሆነ ጠቋሚ ነጥቦች ተበራክተዋል። በአጠቃላይ ወጀራት፣ ራያ፣ ውቅሮ፣ አዲግራት፣ ተንቤን፣ ዓዲ ጉዶም፣ ሕንጣሎ፣ ሙሉእ እንደርታ፣ ሔዋነ ወዘተረፈም የህወሓት ኃይል ማህተም ለመቀማት እነሱ ላለማስቀማት ትግል ላይ የሆኑባቸው ወራትን እያሳለፉ ከመገኘታቸውም በላይ በህዝባዊ መድረክ ዝግጅት ግብግብም በደቡብ ምስራቃዊ ዞን አንድ ሰው በህወሓት የታጠቁ አካላት መገደሉ ታውቋል። በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር የደቡባዊ ዞን ባለስልጣናትን በሚፈልገው አሰላለፍ ለመቀየር ያደረገው እንቅስቃሴና ወታደራዊ ኦፕሬሽንን ተከትሎ የተቃውሞ ሰልፎች መካሄዳቸውን ቀጥለዋል። በዓዲ ጉዶም ከተማ የህዝብ መድረክን ለመከልከል ተብሎ የህወሓት የታጠቁ ኃይሎች በወሰዱት እርምጃ የአንድ ሰው ህይወት ማለፉን የአካባቢው ባለስልጣናት ጭምር ያረጋገጡት ሆኗል። እሁድ ዕለት በክልሉ ደቡብ ምስራቅ ዞን ወጀራት ወረዳ ሊካሄድ ታቅዶ የነበረ መድረክን ለመከልከል እንዲሁም የሚዲያ ሽፋን እንዳያገኝ ለማድረግ በማቀድ የህወሓት ታጣቂዎች እርምጃዎችን መውሰዳቸው የታወቀ ሲሆን የወጀራት ወረዳ ጸጥታ ኃላፊ አቶ ረዳዒ ሀጎስ ለጀርመን ድምፅ በሰጡት ቃል የተደረገውን ክልከላ የተቃወመ ህዝብ ላይ በተከፈተ ተኩስ የአንድ ሰው ህይወት አልፏል ሲሉ የጉዳዩን አሳሳቢነትና ወደ ጥይት ተኩስ መቀየርን ሳይሸሽጉ ተናግረዋል። ህዝቡ መድረኩን ለመከታተል የሚመጡ አካላት ለምን ይከለከላሉ ብሎ ቦታው ድረስ በመሄድ መቃወሙን ሲገልጹ፣ በቦታው ደግሞ ታጣቂዎች ተኩስ መክፈታቸውን ተናግረው ወያናይ ደስታ ገብረዝጊ የተባለ ጓዳችን ተገድሏል ብለዋል። ይህ በህዝቡ ዘንድ ከፍተኛ ቁጣ ፈጥሮ እንደሚገኝና ትላንትም የቀብር ስነ ስርዓቱ ተፈጽሟል ብለዋል። ማዕከላቸውን ትግራይ አድርገው የሚሰሩ የግል ሚዲያ የሆኑት ቲቢኤስ ቴሌቪዥንና ቲፒኤም ባልደረቦቻቸው ወደ አካባቢው በመጓዝ ላይ እያሉ መታገታቸው በግፊት ከተፈቱ በኋላም የነዋሪዎችን ሰልፍ ለመከታተል እየሞከሩ እያለም እስርና እንግልት እንደደረሰባቸው ሚዲያዎቹ በጋራ ባወጡት መግለጫ ጭምር አስታውቀዋል። በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችና የተለያዩ አካላት በክልሉ እየተፈጠረ ላለው ቀውስ በደብረ ጽዮን የሚመራውን ህወሓትና ያንን እያስፈጸሙ ነው ተብለው ሰሞኑን ወቀሳ የበዛባቸውን ሌተናል ጀኔራል ታደሰ ወረደን የኮነኑ መግለጫዎችን እያወጡ ሲሆን ምንም ተባለ ምንም ተጎጂው የትግራይ ህዝብ ነው የሚለውን ሀሳብ አስተጋብተዋል። ሳልሳይ ወያነ ትግራይ በሌተናል ጀኔራል ታደሰ ወረደ የሚመራው አስተዳደር በህዝብ ላይ እየወሰደ ያለውን እርምጃ ያቆም ሲል ሰሞኑን እየተወሰደ ያለው እርምጃ ህዝብ ላይ ያነጣጠረ ነው ብሎ እንደሚያምን ጠቁሟል። ፓርቲው በመግለጫው ሀሳቡንና ጥያቄውን በሰላማዊ መንገድ በሚገልጽ ህዝብ ላይ እየተወሰደ ያለው አፋኝና የኃይል እርምጃ በአስቸኳይ እንዲቆም ካለ በኋላ አስተዳደሩ ንጹሐን ላይ ህይወት እስከ ማጣት የሚደርስ እርምጃ እየወሰደ ነው፣ ንጹሐን ሰዎችን የገደሉ አካላትም በህግ ይጠየቁ ብሏል። የታጠቁ ኃይሎች በትግራይ ውስጥ በሚደረጉ የፖለቲካ እንቅስቃሴዎች ውስጥ ፖሊሲን የመተካት ስልጣን የላቸውም ያለው ፓርቲውም ሁሉን አቀፍ ቀውስና ትርምስ እንዲፈጠር የጊዜያዊ አስተዳደሩ መሪ ሌተናል ጀነራል ታደሰ ወረደ ትልቅ ሚና እየተጫወቱ ነው። ሰውየው በትግራይ ሰላምና መረጋጋት እንዳይፈጠር እየሰሩ መሆናቸውን ታውቆ ከስልጣን መነሳት አለባቸው ሲልም አቋሙን አንጸባርቋል። የክልሉ ሕዝብ የራሱን ሰላም እንዲያስጠብቅ ጥሪ ያቀረበው ፓርቲው በተለይም የትግራይ ወጣቶች ግፊት እንዲያደርጉ ጥሪ አስተላልፏል። ከሳልሳይ ወያነ መግለጫ አስቀድሞም ቢሆን ሰሞኑን በማህበራዊ ሚዲያ በቀጠለው ጦርነትን የሚቃወሙ ዘመቻዎች በርካቶች በተንቀሳቃሽ ምስል ላይ ቀርበው ጦርነት ይብቃን፣ የትግራይ ሕዝብና ወጣት የጦርነት ማገዶ መሆን የለበትም ሲሉ መመልከት ተችሏል። ከዚህ በተጨማሪም መግለጫ የወጣው ቃንጭ ሐቂ ፓርቲ አሁን ላይ በትግራይ እየተስተዋለ ያለው ውጥረት አስቀድሞ የነበረው የትግራይ ጊዜያዊ አስተዳደርን በኃይል የማስወገድ ተቀጥያ ነው ብሎታል። የቃንጫ ሐቂ ፓርቲ ሊቀመንበር አቶ ደጋፊ ጎደፋይ አስቀድሞ የነበረው ጊዜያዊ አስተዳደርን በኃይል ካፈረሱት በኋላ እሱ ያስቀምጧቸው የነበሩ ባለስልጣናትን ለማውረድ ነው፣ በኃይል ለመቀየር ነው እየተሞከረ ያለው ሲሉ በነጌታቸው ረዳ የሚመራው የህወሀት ክንፍ ጋር የተፈጠረው ክፍፍል ዋና የትግራይ ክልል አሁናዊ ቀውስ ምንጭ ሆኖ መቀጠሉን ጠቁመዋል። በነደብረ ጽዮን የሚመራው የህወሀት ኃይል ግን አሁንም ጥፋተኛ አይደለሁም በሚል አቋሙ ቀጥሏል። ህወሀት በሳምንታዊ መግለጫው ላይ የኢትዮጵያ መንግስት መሪዎች ለትግራይ ህዝብ ፍትሐዊ ጥያቄ ምላሽ ከመስጠት ይልቅ አዋኪ አጀንዳዎችን በመፍጠር ላይ ተጠምደዋል ሲል የተደጋጋሚ ወቀሳውን ተቀጥያ አቅርቧል። ህወሀት በመግለጫው ላይ የኢትዮጵያ መንግስት ባለስልጣናትና ወታደራዊ መሪዎች የትግራይ ህዝብን በማስፈራራት ላይ ናቸው፣ እየቀረበ ያለው ዛቻ በትግራይ ለቀጣይ ጥፋት ሰበብ ለመፍጠር ያለመ ነው በማለትም ወቀሳውን አስከትሏል። ባደራጃቸው የጦር መኮንኖች ለጦርነት ዝግጁ መሆኑን ሲገልጽ የከረመው እንዲሁም በምርጫ ቦርድ የተሰረዘው የነደብረ ጽዮን ቡድን በመግለጫው ላይ የትግራይ ጥቅም ለማስከበር በሰላማዊ የፖለቲካ ትግሌ እቀጥላለሁ ሲልም አስፍረዋል። የመግለጫ ጋጋታዎች መሬት ላይ ካለው እውነት ጋር ሰማይና ምድር መሆናቸው የሚፈጥረው ስጋት እንዳለ ሆኖም በእርግጥ ተስፋ ባይጣልበትም በእርግጥም ብዙዎች ከድራማ የዘለለ ፋይዳ የለውም ብለው ቢያጣጥሉትም የሽምግልና ሙከራው ግን አሁንም ቀጥሏል። በአዲስ አበባና መቀለ የሃይማኖት አባቶችና የሀገር ሽማግሌዎች የሰላም ጥሪ ሲቀጥል ትላንትም መቀሌ የገቡት ከሁሉም ክልሎችና ከተማ መስተዳደሮች የተውጣጡ የተባሉት የሀገር ሽማግሌዎች፣ የአባገዳዎችና የነጋዴዎች ተወካዮች በትግራይ ዳግም ጦርነት እንዳይነሳ ተማጽነዋል።
በእውነቱ ዛሬ የመጣችሁ እንግዶች ከአሁን በፊት ከመጡ እንግዶች የተለየ ፊት ይዛችሁ ነው የመጣችሁት ማለት ነው። አዲስ አበባን ብላችሁናል። በጣም ነው የተደሳ ነው።
የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ አደም አብዱልቃድር ናቸው። ከሳምንት በፊትም አዲስ አበባ ላይ ከጠቅላይ ሚኒስትሩ ጋር ተወያይተዋል። ትላንት በነበረው የማሸማገል ውይይት መቀሌ የገቡትን እንግዶች እንኳን ደህና መጣችሁ ሲሉ ባደረጉት ንግግር ከእስከዛሬው ትለያላችሁ እያሉ ይቀጥላሉ።
እናንተ ወደዚህ ስትመጡ ሰላም ወርደዋል ብላችሁናል። እኛም እናንተ በጣም ጨምራችሁና አምራችሁ በመምጣታችሁ ሰላሙ እዚሁ እጃችን ላይ ነው ያለው ማለት ነው። መቼም ይህን ሽማግሌና ይህን ሰው አልፎ እኔ ወደ ሌላ ነገር ሄዳለሁ የሚል ሰው ምኖር አይመስለኝም።
ሰላም በእጃችን ነው ያለው። ይህንን ሽምግልና ረግጦ ወደ ጦርነት የሚገባ ይኖራል ብዬ አልገምትም ሲሉ ሼህ አደም አብዱል ቃድር በሽምግልናው ተስፋ እንድናደርግ የሰጡንን ተስፋ እንዲሁ አምነን የምንቀበል ባንሆንም የሽምግልና ሙከራው ግን ሁሉም ነገር የይስሙላ ነው ብለን እንዳንደመድም አደራ የሰጡን ይመስላሉ። ወደ መቀሌ የተጓዙት ከ50 በላይ የሆኑ አባላትን የያዘው የኢትዮጵያ ሀገር ሽማግሌዎች መማክርት የ30 ሚሊዮን ብር የሚገመት ድጋፍንም ይዞ መጓዙ ታውቋል። በትላንቱ ቆይታ ከትግራይ ጊዜያዊ አስተዳደር አመራሮች፣ የሃይማኖት አባቶችና የሲቪክ ማህበራትም ጋር ውይይት ተደርጓል። የልዑኩ አባላት ከጊዜያዊ አስተዳደሩ ፕሬዝዳንት ጋር በነበራቸው ቆይታም አሁን ያለው የጦርነት ስጋት በሰላማዊ መንገድ እንዲፈታ ጠይቀዋል። የሀገር ሽማግሌዎቹ ወደዚህ የመጣ ነው ጦርነትን ለማስቆምና ሰላማዊ ውይይትን ለማስጀመር ነው ሲሉም ገልጸዋል። ወደዚህ ሁሉ ትርምስና ጦርነት ያደረሰን የተሳሳተ ግንዛቤ ነው ያሉት ተወካዮቹም ከዚህ መውጣት አለብን ሲሉም ተደጋጋሚ ተማጽኖ አቅርበዋል። በውይይቱ ላይ ንግግር ያደረጉት የአስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደም በስልጣን ላይ እስካለሁ ድረስ ጦርነትን ለመከላከል እየሰራሁ ነው ብለዋል። እንደ ጊዜያዊ አስተዳደሩም ሆነ እንደ ትግራይ ሕዝብ ለጦርነት ፍላጎትም ሆነ ዝግጅት የለም ሲሉም ሌተናል ጀነራሉ በቃ እንዲሁ በጥቅሉ እመኑ ትድናላችሁ ሲሉ ደምድመዋል። እኛም ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለዓለም ሁሉ ብለን የዛሬውን ፕሮግራም እዚህ ላይ እንቋጫለን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በወቅታዊ ሁኔታዎች ላይ የሚያተኩረው ይህ ዝግጅታችን እንዳያመልጣችሁ ሚዲያችንን Subscribe በማድረግ የደወል ምልክቷንም እንድትጫኑ እንጋብዛለን። በያላችሁበት መልካም ጊዜም።